አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም ሌትናንት ጄኔራል ጻድቃን ገብረትንሳኤ ከኤርትራ ሰራዊት ጋር በተያያዘ ተናግሯል። ከጌታቸውና አብይ ጋር ሆነው ኢሳያስን ለማጥቃት አሰብንም ሊወስዱ ነው በሚለው ጉዳይ ላይ ምላሽ ሰጥቷል። እኔ የተቀየምኩት አካል የለም ሲሉም ተሰምተዋል። ዝርዝሩ ተዘጋጅቷል። የቀድሞ ጀነራል ባጫ ደበሌ ጥምር ኦፕሬሽን እናከናውናለን አሉ። በኦሮሚያ ክልል የተለያዩ አካባቢዎች አሁንም የስልክ አገልግሎቶች እንደተቋረጡ ናቸው። የኦሮሞ ነጻነት ሰራዊት ደግሞ በመንግስት ኃይሎች ካምፖች ላይ ጥቃትን ሰነዘርኩ ብሎ ታጣቂዎቹን ማሰልጠኑን መቀጠሉን አሳውቋል። ትሰሙታላችሁም። ወደ ድንበር ቀጠና በመጓዝ ላይ የነበሩ የመከላከያው ተሽከርካሪዎች ላይ በተከፈተ ጥቃት ውድመት ደረሰም። የተባበሩት መንግስታት ድርጅት በአማራ ክልል የቀጠለው ጦርነትን ተከትሎ አዳዲስ ተፈናቃዮች እየተበራከቱ ነው ብሏል። የምንቃኘው ሌላኛው ጉዳይ ነው። ሁለት የትግራይ ክልል የዞን አመራሮች ከኃላፊነት ተባረሩ። እነዚህ አመራሮች ተባረዋል የተባለው ደግሞ የጊዜያዊ አስተዳደሩን ስራ አፈጻጸም አደናቅፋችኋል፣ አልታዘዛችሁም በሚል ነው። ተጨማሪ ያለን። የመከላከያ ሰራዊቱ 374 ሚሊዮን ብር አልከፈለኝም ሲል ፌዴሬሽኑ አሳወቅም። ከዚህ በፊት መከላከያውን በ200 ሚሊዮን ብር ልከስ ነው ሲል ገልጾም ነበር። ሌላኛው መረጃችን ነው። እስራኤል ሁለት የሄዝቦላ ወታደራዊ አዛዦችን በአየር ድብደባ ገደለች። የጋዛው ጦርነትም ወደ ሊባኖስ ዞሯል። የሊባኖስ የጤና ሚኒስቴር በበኩሉ በዚህ የአየር ድብደባ ህንፃዎች ፈርሰዋል፣ ከ30 በላይ ሰላማዊ ዜጎችም ተገድለዋል ሲል አሳውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ትሰማላችሁ። መልካም ጊዜ ይሁንላችሁ። ሌትናንት ጀነራል ጻድቃን ገብረትንሳኤ ከኤርትራ ሰራዊት ጋር በተያያዘ ተናግሯል። ከጌታቸውና አብይ አህመድ ጋር ሆነው ኢሳያስን በማጥቃት አሰብን ሊወስዱ ነው የሚለውንም ውሸት ሲሉ ገልጸውታል። እኔ የተቀየምኩት አካል የለም ሲሉም ነው የተደመጡት። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚደንት ሌትናንት ጀነራል ጻድቃን ገብረትንሳኤ ከድምፀ ወያኔ ጋር ባደረጉት ቆይታም የተለያዩ ጉዳዮችን አብራርቷል። በክልሉ ውስጥ ያለው የፖለቲካ ሽኩቻ የፕሪቶሪያው ስምምነት በአግባቡ እንዳናስፈጽም እንቅፋት እየሆነ ነው ያሉት ጀነራሉም የትግራይ ህዝብ በዚህ ሂደት ውስጥ አቅሙንና አንድነቱን ማጠናከር ላይ ማተኮር ይጠበቅበታል ሲሉም አንስተዋል። ሪፎርምን ማከናወን የጊዜያዊ አስተዳደሩ ኃላፊነት ነው። ያንን ማድረግ ካልቻለ መንግስት ሊባል አይችልም የሚሉት ጀነራል ጻድቃን በክልሉ ከጦርነቱ በፊትም የሆነ አሁን የፖለቲካ ምህዳሩ ከአንድ ድርጅት ወደ ሁሉን አቀፍ ስርዓት መቀየር አለበትም ብሏል። ለዚህም ነው አቃፊ የሆነ አማካሪ ካውንስል ማቋቋም ያስፈለገው ሲሉም አንስቷል። ጀነራል ጻድቃን በህወሓት ላይ ቂም ቋጥሯል፣ እንዲፈርስም ይፈልጋል ወዘተ ይባላሉ በሚል ለቀረበላቸው ጥያቄም እኔ በየትኛውም በኩል ወገንተኝነት የለኝም፣ የድርጅት ጉዳይን ራሳቸው ይፍቱት፣ በግለሰብ ደረጃ ግን ከማንም ጋር በተጻራሪ የመቆም መርህ የለኝም፣ ቂምም የለብኝም፣ የተቀየምኩት ሰው የለም፣ አስቀይመንህ ነበር የሚል አካል ካለ ግን መጥቶ ይንገረኝ ሲሉ መልሷል። የትግራይ ፖለቲካ ምህዳር አዲስ መንገድ ይፈልጋል ነው እያልኩ ያለሁትም ብለዋል። አንዳንድ አካላት አሁን ያለውን የፖለቲካ ችግራችንን አይተው በቃ አለቀላቸው ይሉናል። እኔ ግን አሁን በትግራይ ይህ ያጋጠመን መንገራገጭ ጠንካራ አድርጎን ይወጣል ብዬ ነው የምተማመነው በማለትም አክሏል። ሌትናንት ጀነራል ጻድቃን ገብረትንሳኤ ሌላኛው ያነሱት ጉዳይ ከኤርትራ ጋር የተያዘው አጀንዳ ነው። የኤርትራና የትግራይ ህዝብ ተመሳሳይ ዕጣ ፈንታ ያጋጠማቸው ህዝቦች ቢሆኑም እኔን ጨምሮ ቀዳሚዎቹ ትውልዶች ግንኙነታቸውን አጨማልቀነዋል፣ አዲሱ ትውልድ ግን ያስተካክሏል ብዬ ተስፋ አደርጋለሁ በማለትም አስቀምጧል። የኤርትራ ጦር የትግራይ ግዛቶች ውስጥ ነው የሚገኘው፣ ግዛታዊ አንድነታችንም አልተረጋገጠም። ይህ የውጭ ኃይል በትግራይ ክልል ጄኖሳይድ ተጠያቂ መሆን አለበት ብዬ አምናለሁ። በዓለም አቀፍ ፍርድ ቤት ነው መጠየቅ ያለበት የሚሉት ሌትናንት ጀነራል እሳቸው ከአቶ ጌታቸው ረዳና አብይ አህመድ ጋር በመሆን ኢሳያስን በማሸነፍ አሰብን መውሰድ ትፈልጋላችሁ ይባላል ለሚለው ጥያቄም ይህ ነጭ ውሸት ነው ሲሉ መልሷል። እኔ ብቻ ሳልሆን ትግራይ ውስጥ ያለው አመራርም እንዲህ ያለውን ነገር አይቀበለውም ሲሉም አክሏል። የትግራይ ህዝብ ባደረገው ሁሉን አቀፍ ትግል የጄኖሳይድ ጦርነቱን መክቶታል ያሉት ጀነራሉ ስለ ፕሪቶሪያው ስምምነት ሂደት በተመለከተ ማብራሪያን አቅርቧል። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን የፕሪቶሪያው ስምምነት አቅጣጫ ተቀይሯል ማለቱን እንደማይስማሙበት ያነሱት ጀነራሉም ስምምነቱ ዓለም አቀፋዊ መሆኑን አስታውሷል። በላያችን ላይ የሚታወጅ ጦርነት እስከሌለ ድረስ ከዚህ በኋላ ወደ ሌላ ጦርነት ላለመግባት መጠንቀቅ አለብን በማለትም አክሏል።
የቀድሞ ጀነራል ባጫ ደበሌ ጥምር ኦፕሬሽን እናከናውናለን አሉ። በኦሮሚያ ክልል የተለያዩ አካባቢዎች አሁንም የስልክ አገልግሎቶች እንደተቋረጡ ናቸው። የኦሮሞ ነጻነት ሰራዊት ደግሞ በመንግስት ኃይሎች ካምፖች ላይ ጥቃት ሰነዘርኩ ብሎ ታጣቂዎቹን ማሰልጠን መቀጠሉንም አሳውቋል። የኦሮሚያ ክልሉ ጦርነት አንድ ሰሞን ሞቅ፣ ሌላ ጊዜ ደግሞ ቀዝቀዝ እያለ 4 ዓመታትን ተሻግሯል። በተለያዩ ጊዜያት የሚደረጉ ወታደራዊ ዘመቻዎችም ተደጋግመው ተሞክረው ውጤት ያመጡ ባይሆንም ዛሬም ብልጽግናው በዛው መስመር ላይ ነው። በቅርቡ ደግሞ ይህ በክልል ውስጥ የሚደረገው ውጊያም እስከ ኬንያ ድንበር ድረስ ተጽዕኖን እያሳደረ ነው በማለት የማርሳቤት አስተዳደር ባለስልጣናት ሰዎች ስለመገደላቸው፣ የውጭ ሀገር ዜጎች ስለመታገታቸው መግለጻቸው የሚታወስ ነው። በእርግጥ በድንበር አካባቢ ታግተው ለአልሻባብ ተሰጡ የተባሉት ደቡብ ኮሪያውያንን በተመለከተም የኦሮሞ ነጻነት ሰራዊትና የብልጽግናው መንግስት አንዱ አንዱን ተጠያቂ አድርገው ነበር። የሆነው ሆኖ በሁለቱ ሀገራት ድንበር አካባቢ የጋራ ዘመቻ ለማድረግ የኬንያው የደህንነት ሹም ወደ ኢትዮጵያ አቅንተው ተወያይተዋል ሲል ብልጽግና መግለጹም አይዘነጋም። ምንም እንኳን በኬንያ በኩል የተባለ ነገር ባይኖርም በዛው በኬንያና ኢትዮጵያ ድንበር አካባቢ በምትገኘው ማርሳቤት ግዛት ባለስልጣን የሆኑት መሐመድ ኩቲም ችግሩ ለአስርት ዓመታት የቆየ ነው ይሉና ነገር ግን የቅርብ ጊዜ የድንበር አካባቢ ጥቃቶች ተጠያቂነቱ የኢትዮጵያ መንግስት ታጣቂዎች ጭምር ናቸው ሲሉ ተሰምቷል። እነዚህ የመንግስት ኃይሎች ከኢትዮጵያ ሸሽተው የገቡ ሰላማዊ ዜጎች ላይ ጭምር ጥቃት ይፈጽማሉ ሲሉም አብራርቷል። ከኢትዮጵያ ገቡ ያሏቸውን ታጣቂዎችን ባለፈው ነሐሴ 8 ሰዎችን ገድለው መሄዳቸውን አስታውሷል። በዛው በኬንያ አምባሳደር ሆነው የተሾሙት የቀድሞ ጀነራል ባጫ ደበሌ ደግሞ የጋራ ኦፕሬሽን እናደርጋለን ሲሉ ነው ለቢቢሲ የተናገሩት። ከኢትዮጵያ ድንበር ተሻግረው ኬንያ ውስጥ ገደሉ የሚለውን ጉዳይ ያስተባብሉና ነገር ግን በሁለቱ ሀገራት መካከል ንግግሮች መከናወናቸውን ይጠቅሳሉ። የሁለቱ ሀገራት ሰላም አስከባሪ ኃይሎች ስምምነቶችን በመፈራረም ላይ ናቸው። አንድ ላይ ከተፈራረሙ በኋላ ጉዳዩን እልባት ያገኛል። ከዛም የጋራ ኦፕሬሽን ድንበር አካባቢ በማድረግ ጸጥታውን ማስጠበቅ እንችላለን የሚል ማብራሪያም አቅርቧል። በክልሉ ድንበር አካባቢዎች ላይ ጭምር መነጋገሪያ የሆነው የጸጥታ መደፍረስ በማህበረሰቡ ላይ ያሳደረው ችግር ደግሞ ሁለንተናዊ ነው። ከሰሞኑ እንኳን ከአዲስ አበባ በቅርብ ርቀት ላይ ባሉ አካባቢዎች ኔትወርክ በመዝጋት ጭምር ነው ውጊያዎች ሲደረጉ የሰነበቱት። በክልሉ ሰሜን ሸዋ ዞን እንደዚሁም ምዕራብናም ቄለም ወለጋ ዞኖችም የስልክ አገልግሎት ረዘም ላለ ጊዜ እንደተቋረጠ ነው። አንዳንዶቹ አካባቢዎች ዓመታትን ያስቆጠረ ነው። በምዕራብ ወለጋና ቄለም ወለጋ ዞኖች በሚገኙ በርካታ ወረዳዎች በተለይም የኢንተርኔት አገልግሎት ከተቋረጠ ከ4 ዓመት በላይ ማስቆጠሩንም ነዋሪዎች ያስረዳሉ። በሰሜን ሸዋ ዞን የሚገኙ ነዋሪዎቹ ደግሞ ከ2 ሳምንታት በላይ ለሆነ ጊዜ የስልክ ግንኙነት መቋረጡን ገልጿል። ይህ በእንዲህ እንዳለ የኦሮሞ ነጻነት ሰራዊት ደግሞ ከሰሞኑ የመንግስት ኃይሎች ይገኙባቸዋል ባላቸው አካባቢዎች ላይ ጥቃቶችን መፈጸሙን አሳውቋል። በምዕራብ ወለጋ በጉሊሶ ወረዳና ቦጂ ጨቆርሳም፣ በዚሁ ዞን መነሲብ ወረዳ እንደዚሁም በምስራቅ ወለጋ ዞን ጉቶ ጎዳ፣ አለም ገና ተብሎ በሚጠሩ አካባቢዎች የተፈጸሙ ጥቃቶችን በምሳሌነት ይነሳሉ። የመከላከያ ሰራዊቱ ደግሞ በምስራቅ ሸዋ ዞን በቦራ ወረዳ አዋደሬ ቀበሌ ሲንቀሳቀስ ነበር ያለውንና የሽብር ቡድን ሲል የጠራውን የኦሮሞ ነጻነት ሰራዊትን ደምስሼ በርካታ መሳሪያውን ተረከብኩ ይላል። የኦሮሞ ነጻነት ሰራዊት በተደጋጋሚ ተደምስሷል የሚሉ መግለጫዎች ሲሰጡ ዓመታት ቢያልፉም ሰራዊቱ ደግሞ ተጨማሪ ታጣቂዎችን እያሰለጠንኩ ነው ይላል። ከሰሞኑን በተመሳሳይ አሰለጠንኳቸው ያላቸውን ታጣቂዎችን ይፋ አድርጓል። ወደ ድንበር ቀጠና በመጓዝ ላይ የነበሩ የመከላከያ ተሽከርካሪዎች ላይ በተከፈተ ጥቃት ውድመት ደረሰ። የተባበሩት መንግስታት ድርጅት በአማራ ክልል የቀጠለውን ጦርነት ተከትሎ አዳዲስ ተፈናቃዮች እየተበራከቱ ነው ብሏል። ክልሉ ከሱዳን ጋር በሚዋሰንበት ምዕራብ ጎንደር ቀጠና ለቀናት ጋብ ብሎ የነበረው ውጊያም ትናንት በተለይም አፍጣጥ አካባቢ ተቀስቅሶ እንደነበር መዘገቡ ይታወሳል። ራዲዮ ዳባንጋ አንድ ተፈናቃይን ዋቢ አድርጎ በአካባቢው ከባድ መሳሪያ እንደሚተኮስ ነው የዘገበው። በዚህ ቀጠና ወታደሮች ለቀናት በተለይም ወደ ገንደ ውሃ በአየር ሲጓጓዙም ነበር። ወደዚሁ የመተማ ወረዳ ቀጠናዎች ሲንቀሳቀሱ ነበር የተባሉናም የመከላከያ ሰራዊቱ ሎጂስቲክስ እንደጫኑ የተገለጹ ተሽከርካሪዎች ላይ ትናንት ጥቃት ተፈጽሞ ቁሳዊ ጉዳት ማጋጠሙም ታውቋል። በእነዚህ ተሽከርካሪዎች ላይ የነበሩ ነፍስ ወከፍ መሳሪያዎችን በፋኖ ኃይሎች መወሰዳቸው ነው የተገለጸው። በዛው በምዕራብ ጎንደር አርማጭሆ ሙሴ ባምብ ከተማን በተመሳሳይ የመንግስት ኃይሎች ሰፍረውበት የነበረ ቦታ ላይ ጥቃት ተፈጽሞም በርካታ የጦር መሳሪያ መወሰዱ ተሰምቷል። በክልሉ በከተሞች ውስጥ የሚፈጸሙ ጥቃቶች ባለፉት ቀናት የመጨመር አዝማሚያ የታየባቸው ሲሆን ጎንደር፣ አምባ ጊዮርጊስ፣ ደባርቅ፣ ዳባት፣ መራዊ ይታወሳሉ። ትናንት ደግሞ በሰሜን ሸዋ ሚዳሬማ፣ በጎጃም መርጦ ለማርያም የተደረጉ ተኩስ ልውውጦች ነበሩ። በክልሉ እንዲህ የኢትዮጵያውያንን ሕይወት እየቀጠፈም የሀገር ሀብትንም እያወደመ የቀጠለው ጦርነት አዳዲስ ተፈናቃዮችን እየፈጠረም ነው። የመንግስታቱ ድርጅት ትናንት ያወጣው ሪፖርት የሚያመላክተውም ይህንኑ ነው። ጦርነቱ እየተባባሰበት በሚገኘው የአማራ ክልል ከቀያቸው ተፈናቅለው በክልሉ በሚገኙ የተለያዩ ዞኖች ተጠልለው የሚገኙ ሰዎች ቁጥር በከፍተኛ መጠን መጨመሩንም አሳውቋል። ባለፉት 4 ወራት በሺዎች የሚቆጠሩ የክልሉ ነዋሪዎች ከመኖሪያ ቀያቸው ተፈናቅለው ወደ መጠለያዎች ገብቷል የሚለው የመንግስታቱ ድርጅት ሪፖርት በክልሉ ከሚገኙ 8 ወረዳዎች 76,300 አካባቢ ሰዎች መፈናቀላቸውንም አትቷል። ከነዚህ ውስጥ 34% የሚሆኑት በተጠለሉባቸው አካባቢዎች ከሚገኘው የማህበረሰብ ክፍሎች ጋር ተቀላቅለው በመኖር ላይ እንደሚገኙም አሳውቋል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ትናንት ባወጣው ሪፖርቱም የተፈናቃዮቹ አኗኗር በማዕከላት ውስጥ እጅግ በተጨናነቀ ሁኔታ ነው ሲልም ገልጾታል። በክልሉ ነዋሪዎች ከቀያቸው ለመፈናቀል ዋነኛ ምክንያታቸው የቀጠለው ጦርነት ኑሯቸውን በማመሰቃቀሉና ኢኮኖሚያቸው በመውደሙ ነው ይላል። ይህ የኑሯቸው መመሰቃቀል እንደዚሁም ባስጠለላቸው ማህበረሰብ ላይ የተፈጠረው ጫና ተደማምሮም የሰብአዊ ቀውሱን እጅግ አባብሶታል ብሏል። በሪፖርቱም ተፈናቃዮቹ መጠለያና ለመኖር አስፈላጊ የሆኑ ምግብ ነክ ያልሆኑ እቃዎች እጅግ ያስፈልጋቸዋል ያለው ሪፖርቱም በክልሉ በመካሄድ ላይ ያለው ጦርነት የእርዳታ አቅርቦትና ተደራሽነቱን አስቸጋሪ አድርጎታልም ብሏል። የተባበሩት መንግስታት ድርጅት በክልሉ የቀጠለው ጦርነት ሰዎችን ከማፈናቀል ባለፈም በኢኮኖሚው ላይ ከፍተኛ ውድመትን አስከትሏል ሲልም አመልክቷል። ሁለት የትግራይ ክልል የዞን አመራሮች ከኃላፊነት ተባረሩ። እነዚህ አመራሮች ተባረዋል የተባለው ደግሞ የጊዜያዊ አስተዳደሩን ስራ አፈጻጸም አደናቅፋችኋል፣ አልታዘዛችሁም በሚል ነው። የጊዜያዊ አስተዳደሩ ምክትል ፕሬዚደንት ጀነራል ታደሰ ወረደ ጊዜያዊ መንግስቱ አዳዲስ ሹምሽሮችን ማቆም አለበት ሲሉ የተናገሩት ከቀናት በፊት ነበር። አቶ ጌታቸው ረዳ በበኩላቸው ሹምሽር የማያደርግ አስተዳደር መንግስት ሊባል አይችልም ሲሉ መግለጻቸው ይታወሳል። የሆነው ሆኖ በአቶ ጌታቸው ረዳ አስተዳደር የተሾሙት የትግራይ ደቡባዊ ምስራቃዊ ዞን ዋና አስተዳዳሪ ሁለት የዞኑን ከፍተኛ አመራሮችን አሰናብቷል። በዞኑ ዋና አስተዳዳሪ ጸጋይ ገብረ ተክለ ገብረ ክርስቶስ ፊርማ መስከረም 8 የተጻፈው ደብዳቤ እንደሚያመላክተው የዞኑ የመንግስታዊ አገልግሎት ዘርፍና የልማታዊ ዘርፍ አገልግሎት ኃላፊዎች ከስራ ተባረዋል። ለኃላፊዎቹ ከዞኑ መንግስታዊ የስራ ኃላፊነት መነሳት የጊዜያዊ አስተዳደሩ ስራዎችን አልፈጽምም ማለትና ማደናቀፍ እንደ ምክንያት ተጠቅሷል። ሁለቱ የዞኑ የስራ ኃላፊዎች ከመስከረም 8 ጀምሮ ከነበራቸው የስራ ኃላፊነታቸው ተሰናብተው የተሰጣቸው የመንግስት ንብረትና ስራ እንዲያስረክቡ በተጻፈላቸው የስንብት ደብዳቤም ተገልጾላቸዋል። አቶ ጸጋይ ገብረ ተክለ ገብረ ክርስቶስ በደብረ ጽዮን ገብረ ሚካኤል በሚመራው ህወሓት በቅርቡ የፖሊት ቢሮ አባል ሆነው የተመረጡት ወይዘሮ ሊያ ካሳን ተክተው የደቡብ ምስራቅ ዞን ዋና አስተዳዳሪነትን እንዲመሩ በአቶ ጌታቸው ረዳ የተሾሙ ግለሰብ ናቸው። በተመሳሳይ በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት መስከረም 6 ከአባልነትና ከድርጅታዊ ኃላፊነት አባርሬያቸዋለሁ ብሎ ደብዳቤ የጻፈላቸው የህወሓት ማዕከላዊ ኮሚቴ አባልና የትግራይ ማዕከላዊ ዞን ዋና አስተዳዳሪ ሰለሞን ማአሾም፣ የአክሱም ከተማ የጸጥታ ኃላፊም፣ የተንቤን አብያዲ ከተማ ከንቲባና ሁለት የዞን የስራ ኃላፊዎች የጊዜያዊ አስተዳደሩን ስራ በማደናቀፍ በሚል ከኃላፊነታቸው መነሳታቸው ይታወሳል። የመከላከያ ሰራዊቱ 374 ሚሊዮን ብር አልከፈለኝም ሲል ፌዴሬሽኑ አሳወቅም። ከዚህ በፊት መከላከያውን በ200 ሚሊዮን ብር ሊከስ መሆኑን አሳውቆ ነበር። ከ2 ዓመታት በፊት በሰሜን ኢትዮጵያ በተካሄደው ጦርነት ከሀገር መከላከያ ሰራዊት ሎጂስቲክስ ዋና መምሪያ ጋር ውል ፈጽመው የጭነት አገልግሎት የሰጡ የህዝብና የጭነት ማመላለሻ ተሽከርካሪዎች ባለንብረቶች ለሰጡት አገልግሎት ከ200 ሚሊዮን ብር በላይ እንዳልተከፈላቸው የኢትዮጵያ የትራንስፖርት አሰሪዎች ፌዴሬሽን ገልጾ ጉዳዩን ወደ ፍርድ ቤት ወስዳለሁ ብሎም ነበር። ከትናንት በስቲያ ጉባኤውን ሲያካሂድ ደግሞ ለሀገር መከላከያ ሰራዊት የጭነት አገልግሎት የተሰጠናም በድምሩ 374 ሚሊዮን ብር ነው ሳይከፈለኝ የቀረው ብሏል። የፊልድ ማርሻሉን መኖሪያ ቤት እድሳት ከካዝናው 200 ሚሊዮን ብር እንዳወጣ የሚነገርለት መከላከያው አሁን በጦርነት ደጋፊዎቹ ውንጀላም ቀርቦበታል። ሚሊዮኖች በተቀጠፉበት በዛ ጦርነት በርካታ ሟች የኢትዮጵያ ወጣቶችን ጭነው የማገዱ ባለንብረቶች አሁን ገንዘባቸው እንዳልተሰጣቸውም እየገለጹ ነው። የቀድሞ የትራንስፖርት ሚኒስትር ከመከላከያ ሚኒስትሩ አብርሃም በላይ እንደዚሁም ከመከላከያ ሚኒስትር ዴኤታ ወይዘሮ ማርታ ሉዋጂ ጋር በተደረገ ስምምነት ውሳኔ ተደርሶበት ባለንብረቶቹም ውል ወስደው አገልግሎት ቢሰጡም ግልጽ ባልሆነ ምክንያት ግን መከላከያ ክፍያውን ሊፈጽም አልቻለም ነው የሚሉት። እስራኤል የሄዝቦላ አመራሮችን ገደለች። ይህ በእንዲህ እንዳለ ሀገሪቱ ቤሩት ውስጥ በፈጸመችው የአየር ጥቃት 31 አካባቢ የሚሆኑ ሰዎች መገደላቸው ተሰምቷል። እስራኤል ዛሬ ሁለተኛውን የሄዝቦላህን ወታደራዊ አዛዥ ገድላለች። ከአንድ ዓመት በፊት የሐማስ ታጣቂዎች በእስራኤል ላይ ድንገተኛ ጥቃት መሰንዘራቸውን ተከትሎ የተጀመረው ጦርነት መልኩን ቀይሮ አሁን ወደ ሊባኖስ ፊቱን አዙሯል። የእስራኤል ጦር ከትናንት በስቲያ ጀምሮ በደቡባዊ ሊባኖስ በኩል ከፍተኛ የተባለ የአየር ጥቃት በማድረስ ላይም ነው። በትናንትናው ዕለትም በሀገሪቱ መዲና ቤሩት ከተማ ባደረሰችው የአየር ላይ ጥቃት ኢብራሂም አኪላ የተባለው የሄዝቦላህ ሬድዋን ኃይል ኮማንደር መግደሏ ይታወሳል። እስራኤል ከኢብራሂም በተጨማሪ አህመድ ዋሃቤ የተባለውን የቡድኑን ከፍተኛ ወታደራዊ አመራርን እንደገደለች ደግሞ ኤኤፍፒ ዘግቧል። በመኖሪያ ቤት ላይ በተሰነዘረው በዚህ ጥቃት ከሁለቱ ወታደራዊ አዛዦች በተጨማሪም ከ60 በላይ ነዋሪዎች እንደቆሰሉም ተጠቅሷል። ሄዝቦላ በጉዳዩ ዙሪያ ባወጣው መግለጫ በቤሩት በተፈጸመ የእስራኤል ጥቃት ምክንያት ከሁለቱ አመራሮች በተጨማሪም 15 ተዋጊዎቹ እንደተገደሉበት ይፋ አድርጓል። ግድያውን ፈጽሟለች የተባለችው እስራኤል እስካሁን በይፋ ያለችው ነገር የሌለ ሲሆን በጋዛ የነበረው ውጊያ ወደ ሊባኖስ ማዞሯን ግን አሳውቃለች። እስራኤል የሄዝቦላ ከፍተኛ አመራር መካከል ባሳለፍነው ሐምሌ ወር ላይ ፉአድ ሽኩርን በደቡባዊ ሊባኖስ መግደሏም ይታወሳል። ኢብራሂም አኪል በፈረንጆቹ 1983 ላይ በቤሩት በሚገኘው የአሜሪካ ኤምባሲ በደረሰው የቦምብ ጥቃት እንዲሁም በዚሁ ተመሳሳይ ዓመት በሊባኖስ የነበሩ የአሜሪካ የባህር አባላት ላይ የተፈጸመውን ጥቃት አቀነባብሯል ተብሎ ይፈለግ ነበር። ይህን ተከትሎም አሜሪካ ኢብራሂም አኪልን ለጠቆመኝ 7 ሚሊዮን ዶላር ከፍላለሁ ስትል ማስታወቂያ ማስነገሯም የሚዘነጋ አይሆንም። ቢቢሲ ደግሞ የሊባኖስ የጤና ሚኒስትርን ዋቢ አድርጎ 3 ህጻናትን ጨምሮ 31 ሰዎች በእስራኤል የአየር ጥቃት ስለመገደላቸው ዘግቧል። የእስራኤል መከላከያ ኃይል በቤሩት ኢላማውን የጠበቀ የአየር ጥቃት ማካሄዱን ገልጿል። መከላከያ ኃይሉ የሄዝቦላ ከፍተኛ ወታደራዊ አዛዥ የሆነው ኢብራሂም አቂል ከተገደሉት መካከል መሆኑን ጠቅሶ ሌላ ከፍተኛ ተዋጊ መሞቱን አሳውቆ ነበር። የአየር ጥቃቱ የተፈጸመበት ስፍራ ደግሞ በኢራን የሚደገፈው ሄዝቦላ ጠንካራ ይዞታ ነው ተብሎ የሚታመን ነው። ከጥቃቱ በኋላ የአደጋ ጊዜ ሰራተኞች ወደ ስፍራው አምርተው በጥቃት ከተደረመሱ ህንፃዎች ውስጥ በህይወት የተረፉትን ሰዎች ለማውጣት ሲረባረቡም ታይቷል። በጥቃቱ ቢያንስ አንድ የመኖሪያ ህንፃ የተደረመሰ ሲሆን ሌሎችም ከፍተኛ ጉዳት ደርሶባቸዋል። የሄዝቦላ አባላት መንገዶችን የዘጉ ሲሆን የተወሰኑት ደግሞ ጥቃቱ መገረምንና ድንጋጤን ፈጥሮባቸው ታይቷል። በዚህ ሳምንት እስራኤል የሄዝቦላ አባላትን ኢላማ ባደረገ ጥቃት የመልእክት መቀበያ መሳሪያዎችን ኢላማ ያደረገ ጥቃትን ፈጽማለች በሚል በርካቶች ጉዳት እንደደረሰባቸውም የሚዘነጋ አይሆንም። በዚህ እስራኤል አቀነባብረዋለች ተብሎ በስፋት በታመነው ጥቃትም በርካቶች ሲሞቱ በሺዎች ቆስሏል። እነዚህ ሁሉ ጥቃቶች እየተፈጸሙ ያሉት ደግሞ እስራኤል በሰሜናዊ የሀገሪቱ ክፍል 140 አካባቢ የሚደርሱ ሮኬቶች ከሄዝቦላህ መተኮሳቸውን በገለጸችናም በአጻፋውም 100 የሄዝቦላህ የሮኬት ማስወንጨፊያዎችን ማውደሟን ከገለጸች በኋላ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።